ሰላም ሰላም፣ ጤና ይስጥልኝ ውድ የሀተታ ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን፣ ክብሩ ይስፋ። እንግዲህ ለረዥም ጊዜ ተጠፋፍተን ቆይተናል። ለዚህም ብዙ ምክንያቶች አሉ። ነገር ግን አሁን ተመልሰን እየመጣን ነው። ደግሞም አሁን ደግሞ ስንመጣ በተከታታይ ካለማቋረጥ እንቀጥላለን ማለት ነው። ስለዚህ እስካሁን ለፈጀው ጊዜ የወሰድነውንም እንግዲህ እረፍት እሱ ያው ኃይል ሰብስበን አቅም ሰብስበን ነው የምንመጣው ማለት ነው። ስለዚህ እናንተን ይቅርታ እንጠይቃለን። ነገር ግን እና መሆን ስላለበት ነው። ለማንኛውም አሁን እየመጣን ነው፣ ተመልሰን እየመጣን ነው። ስለዚህ ተዘጋጁ። ከፍ ባለ ኃይል ከፍ ባለ energy ነው የምንመለሰው ማለት ነው። ይዘናቸውም የምንመጣቸው ርዕሰ ጉዳዮች ከበድ ያሉ፣ ጠለቅ ያሉ እንዲሁም በስፋት እንግዲህ በእግዚአብሔር እገዛና ረድኤት ብዙ ብዙ የሚጠብቁን ስራዎች አሉ ማለት ነው። እንግዲህ በቅድሚያ subscribe፣ like፣ comment፣ share ማድረግ እንዳትረሱ። እንዲሁም member የሆናችሁ እስካሁን ሳትሰላችሁ member ሆናችሁ የቀጠላችሁ እናንተ እንዲሁም ደግሞ membership ያቋረጣችሁ አሁን ተመልሳችሁ እንድትመጡ በአክብሮት እንጠይቃለን ማለት ነው። Member ላልሆናችሁ ደግሞ join የሚለውን ተጭናችሁ member እንድትሆኑ፣ ቻነላችን እንድታግዙ፣ መልእክታችን እንዲዳረስ እገዛ እንድታደርጉ እንጠይቃለን። Sticker ኦችን በማበርከት እንዲሁም ደግሞ description ኑ ላይ ያለውን link በመጫን እገዛ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ዛሬው ርዕሰ ጉዳይ እንገባለን። አሁን ኦርቶዶክሳዊት ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተመለከተ ብዙ የማይነገሩ፣ በግልጽ እየታዩ ነገር ግን በሰፊው የማይታወቁ፣ በልምድ ብቻ እንዲሁ በማየት በተለምዶ የምናያቸው የምናውቃቸው ነገር ግን ምንነታቸውን የዘነጋናቸው የማናውቃቸው በርካታ ነገሮች አሉ። በተለይም ደግሞ ጸረ ኦርቶዶክስ የሆኑ ኃይሎች ይህች ቤተክርስቲያን ላይ ጥቃት የሚያደርሱት እነዚህን ነገሮች target አድርገው ነው። ለምሳሌ ከአሁን በፊት የሰራነው ቪዲዮ አለ። ታቦት፣ ይሄ ታቦትን ማንገስ፣ procession of ark የሚባለው ማለት ነው። ከየት መጣ? እንደውም አንዳንድ ጸረ ኢትዮጵያ ኦርቶዶክስ የሆኑ ኃይሎች፣ በተለይ እዚህ የፕሮቴስታንት ኃይሎች፣ ሌሎቹ ኦርቶዶክሶች ታቦት የላቸውም፣ ማለትም ታቦት አያነግሱም፣ ታቦት ይዘው አይወጡም፣ ኢትዮጵያ ብቻ ነው ያለው ብለው አጸያፊ በሆነ መንገድ ያንን ሲያጠቁና ሲገልጹ ታይተዋል። ለዛ ደግሞ የሰጠነውን ምላሽ ቀደም ብላችሁ እዩ። ከምን መጣ፣ ለምን እኛ ጋር ብቻ ኖረ የሚለው ይሄ እንደውም የሚያስደንቅ እንዲሁም ስለ ማንነታችን የሚናገር ነው። ስናስረዳ ምንድን ነው ያልነው? ምክንያቱም ይህ ከጥንተ እስራኤላውያን የወረስነው ልምድ ነው። ይሄ ልምድ በነ ንጉስ ዳዊት በነ ንጉስ ሰለሞን ዘመን ይደረግ የነበረውን ታቦትን የማንገስ ስርዓት፣ ይሄ እንግዲህ በዛን ዘመን ይሄ ቤተ መቅደሱ በነበረ የሰለሞን ቤተ መቅደስ፣ ቤት ሀሚክዳሽ ማለት ነው በዕብራይስጥ፣ በነበረ ዘመን ነው የጥንት እስራኤላውያን ወደ ኢትዮጵያ የገቡት። ይሄ በዘረመል የታየ ነገር ነው። በ tradition ም የሚታወቅ ነው፣ በታሪክም የሚታወቅ ነው። ስለዚህ የአበሻ ዘር ከነዚህ የጥንት እስራኤላውያን የሚመዘዝ ማንነት ያለው ነው። ስለዚህ እነዚህ ጥንተ እስራኤላውያን ቅምቅም አያቶቹ ያደርጉት የነበረውን መንፈሳዊ ተግባር የወረሰ ነው ማለት ነው። ስለዚህ የእኛ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ክርስትና የመጣችው ከአህዛብነት አይደለም። ማለትም ህዝቡ ክርስትናን የዛሬ እንግዲህ 2000 ዓመት ገደማ ክርስትናን ከመቀበሉ በፊት፣ ከክርስቶስ ዘመን በፊት ይህ ህዝብ ምን አይነት ስርዓት ነበረው ብለን ስናይ ይህ ህዝብ የእስራኤላውያን የብሉይ ኪዳን የዕብራውያን ማንነትም ስርዓትም ነበረው።
የሌዋውያንን ሕግ ይከተል ነበር። የብሉይ ኪዳንን ሕግጋት እና ስርዓት ይከተል ነበር። ከዛ ደግሞ ክርስቶስ የአይሁድ መሲህ ሆኖ ሲመጣ አይሁድ ባይቀበሉትም እኛ ደግሞ ከጥንት እስራኤላውያን የሚመዘዝ ማንነት ያለን አበሾች ከሳባውያን፣ ከኩሻውያን እና ከእስራኤላውያን ተደባልቀን፣ ሀበሻ ማለት ሚሽማሽ ማለት ነው፣ ድብልቅ ማለት ነው፣ ክልስ ማለት ነው። ከዛ የተገኘን ስለሆንን ይሄ እስራኤላዊ የሆነው ብሉይ ኪዳናዊ የሆነውን ማንነት ስርዓትና አምልኮ ይዘን የመጣን ስለሆንን ክርስትናን ስንቀበል ሁለቱን አዋህደን የብሉይ ተፈጸመ ብለን ያንን ደግሞ የለመድነውን የምናደርገውን የጥንቱን ልምድ ይዘን የቀጠልነው ልክ ከአይሁድ ይጠበቅ የነበረውን ማለት ነው። እኛ ጋር ግን እውን ሆነ። ስለዚህ ክርስቶስ ደግሞ የአይሁድ መሲህ መሆኑን፣ የዓለም አዳኝ መድኃኒ ዓለም መሆኑን ተቀብለን ያንን ይዘን የቀጠልን ማለት ነው። ስለዚህ ታቦትን ማንገስ ከዛ ከቀደምት እስራኤላውያን ጥንት አያቶቻችን ያመጣነው የወረስነው ልምድ ነው ማለት ነው። ለዚህ ነው እኛ ጋር ያለው። ሌሎች ጋር ለምን የለም ለሚለው ደግሞ እንዳስረዳ ነው። ሌሎች ከአህዛብ ወደ ክርስትና የመጡ ናቸው። አህዛብ ደግሞ ምንድን ነው የሚያደርጉት? አህዛብ የራሳቸው polytheist የሆነ ስርዓትና እምነት የነበራቸው ናቸው። ያ ማለት ለምሳሌ አሳማ ይበላሉ። በኦሪት ያሉትን ህግጋት አይከተሉም። የራሳቸው ባዕድ አምልኮ የነበረ የሚከተሉት ነበረ ማለት ነው። ያንን ትተው ነው ወደ ክርስትና የገቡት። ስለዚህ ይዘውት የመጡት እንዲህ አይነት የብሉይ ኪዳን ልምድ የለም ማለት ነው። የብሉይ ኪዳን ስርዓትና አምልኮ የላቸውም። ለዛ ነው። ስለዚህ እኛ ጋር በእርግጥ የባዕድ አምልኮም የነበራቸው ነበሩ። ለምሳሌ ከእስራኤላውያን ምጽአት በፊት ሳባውያን አሉ፣ ኩሻውያን አሉ። በኩሻውያን ዘንድ polytheist እምነት የነበራቸው አሉ። በሳባውያንም ዘንድ የኢልሙቃህ እና እነዚህ መሰል አምልኮዎችን የሚያመልኩ፣ የጨረቃ አምላክ ወዘተ የሚያመልኩ፣ እነ መህረም እነዚህን የሚያመልኩ ነበሩ ማለት ነው። ነገር ግን በዛኑ ልክ ደግሞ እስራኤላውያን፣ የጥንት እስራኤላውያን ስለገቡ በምድራችንም ስለነበሩ፣ ይሄ ደግሞ በዲኤንኤ በደማችን የሚታይ ነው። በባህላችን ብቻ አይደለም፣ በታሪካችን ብቻ አይደለም፣ በገሃድ በዘረመል ሳይንስ የሚረጋገጥ ነገር ነው ማለት ነው። ስለዚህ እንግዲህ የመጽሐፍ ቅዱስ አምልኮ ነበረ ማለት ነው። በመጽሐፍ ቅዱስ ውስጥ ያለው አምልኮ እግዚአብሔር አምላክ። ስለዚህ ያንን የምንከተል ነበር። ለዚህ ነው ብለን አስረድተናል። አሁን ደግሞ በተጨማሪ ያሉ አንዳንድ የተደበቁ ነገሮች አሉ። ለምሳሌ አልባሳትን ስንመለከት እንግዲህ ለምንድን ነው እኛ ሻማ፣ ይሄ ምንድን ነው ነጠላ ለምሳሌ የምናደርገው? ይህም ከብሉይ ኪዳን ኦሪት ዘሁልቅ ላይ ያለ ነው። እንዲሁም ይሄ ጥለት፣ ቁጭት፣ ይሄም እንግዲህ አይሁድም ያደርጋሉ። ይሄንን እነሱ ታሊት ይሉታል፣ እኛ ጥለት እንላለን። ቁጭት የምንለውን ደግሞ ጺትሲት ይሉታል፣ ጸጸት እንደማለት ነው። ስለዚህ ይሄ የሚንጠለጠለው ማለት ነው። እሱን ያደርጋሉ። እኛም ያንን እናደርጋለን። እንዲሁም የቤተ ክርስቲያኑንም አሰራር ስናየው ሶስት section ያለው ነው እና በመሀል መሀል ያለው ከሁሉም holy ቅዱስ የሆነው ቤተ መቅደስ፣ ከሁሉም ቅዱስ የሆነው መሀል ላይ ያለው ታቦት የሚያድርበት፣ የክርስቶስ ስጋና ደም የሚፈተትበት ማለት ነው። እርሱ መቅደስ ይባላል። ስለዚህ መቅደስ የምንለው ማንም እዛ ውስጥ አይገባም፣ ከካህን እና ከዲያቆናት በስተቀር ማንም አይገባም። ይሄ ደግሞ በእስራኤል በነ ንጉሥ ሰለሞን ጊዜ እንግዲህ ታቦት እዛ ቤተ መቅደስ ውስጥ በነበረ ጊዜ የሚደረገውን የሚያሳይ ነው። ካህናት የሚለብሱትን ስናይ የካህናት አልባሳት የኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን ካህናት የሚለብሷቸውን አልባሳት ስንመለከት ጥምጣም፣ ለምሳሌ ጥምጣም ይሄ ሌዋውያን ያደርጉት የነበረው ነው። እንዲሁም ከበሮውን ስንመለከት ጸናጽል፣ በገና፣ መሰንቆ፣ ለምሳሌ ዳዊት በበገና እዝራ በመሰንቆ ሲባል ዳዊት የእስራኤል ንጉሥ ነው። እዝራ የእስራኤል ነቢይ ነው። ስለዚህ እነሱ ጋር የነበሩት መሳሪያዎች፣ የሙዚቃ መሳሪያዎች instruments፣ sacred ወይም ደግሞ የተቀደሱ መሳሪያዎች ማለት ነው ናቸው እዚች ቤተክርስቲያን ውስጥ ያሉት። ይሄም ከጥንተ እስራኤላውያን ጋር የተሳሰረ ነው ማለት ነው። ጥምጣም የሚያደርጉ ሌዋውያን ናቸው። እኛ ጋር ጥምጣም ይደረጋል። የእኛ ቤተክርስቲያን ናት ጥምጣም ብቸኛው ቤተክርስቲያን ጥምጣም የምታደርግ። ይሄ ከብሉይ ኪዳን የመጣ ነው። ከዚህ በተጨማሪ አመጋገብን በተመለከተ እንግዲህ በብሉይ ኪዳን የሚበሉና የማይበሉ ምግቦች አሉ እና እነዚህን እኛ የማይበሉትን አንበላም፣ የሚበሉትን ብቻ ነው የምንበላው። አርደን ለምሳሌ ደሙን በሙሉ መጦ እስኪወጣ ድረስ ስጋ ደም አይበላም። እንግዲህ ደም በእኛ ደም አይበላም፣ ምክንያቱም በብሉይ ኪዳን ክልክል ነው። በብሉይ ኪዳንም ብቻ ሳይሆን ቅዱስ ጳውሎስም እንኳን ለእኛ ከአሕዛብ የመጡትንም ከደም እንዲጠበቁ ማለትም ደም እንዳይበሉ ይከለክላል ማለት ነው። የታነቀና የታነቀ መብላት አይቻልም፣ ደም መብላት አይቻልም። ስለዚህ እኛም ለምሳሌ ስጋ ሲበላ በሬ ሲታረድ ወይም ደግሞ በግ ወይም ፍየል እንዲህ ሲታረድ ምንድነው በዕብራይስጥ ካሽሁት የሚሉት ወይም ደግሞ በዕብራይስጥ ሸኺታ የሚባለው ማለት ነው። ሸኺታ ምንድነው? የአስተራረዱ ነው። እንዴት መታረድ እንዳለበት ይታረድና ደሙ በሙሉ መውጣት አለበት። ደሙ እንዳለ ወጥቶ እስኪያልቅ ይጠበቃል። ከዛ በኋላ ነው ስጋው ለመብል የሚሆነው ማለት ነው። ስለዚህ ይሄን ሁሉ የምንከተል መሆኑን ማወቅ ያስፈልጋል። አይሁድ አልፈው ሄደው መሊሃ የሚባል አለ። ደሙ ፈጽሞ መጥቶ እንዲወጣ በውሃ ውስጥ ይዘፈዝፉታል። እንዲሁም ደግሞ በጨው አድርገው የሚያደርጓቸው ነገሮች አሉ። ያን ድረስ ርቀት አንሄድም፣ ግን ደሙ ሁሉ እስኪወጣ ድረስ የምናደርገው አለ ማለት ነው። ከዛ በተጨማሪ ለምሳሌ እኛ ስጋና ቅቤ አብረን እንበላለን። አይሁድ ደግሞ በታልሙድ መሰረት ስጋና ቅቤ አብረው አይቀላቅሉም። እነሱ ግን ያን የሚያደርጉት ለምንድን ነው? በብሉይ ኪዳን ሕፃኑን በእናቱ ወተት ውስጥ አትቀቅል ይላል። ይሄ እነሱ እስከምን ይወስዱታል? ስጋው ሕፃኑን ወይንም ደግሞ ልጁን ይወክላል። ወተቱ ደግሞ የእናቱ ስለሆነ አብረው አይበሉም ማለት ነው፣ የእናቱ ነው በሚል። ነገር ግን እኛ እንግዲህ ይህን ሕግ የምንወስደው እንዴት ነው? Literally ማለት ነው። በቀጥታ አንዲት ላም ልጅ ብትወልድ የዛችን ላም ወተት ወስደን ያንን የተወለደውን ሕፃን እዛ ወተት ውስጥ አንቀቅለውም ወይንም ደግሞ አናደርግም ያንን፣ ምክንያቱም በሕግ የተከለከለ ነው በብሉይ ኪዳን። ይህን የከነአን ሰዎች አህዛብ ያደርጉ ነበር። ስለዚህ በአይሁድ ዘንድ ይሄ ፈጽሞ አይደረግም። ነገር ግን እነሱ ደግሞ አልፈው ሄደው ጨርሶ ቅቤና ስጋ አንቀላቅልም ይላሉ ማለት ነው። የእኛ እዛ አይደርስም። እሱ ታልሙድ ወይንም ደግሞ ከክርስቶስ በኋላ የተጻፈው የአይሁድ ሕግ አለ፣ ሀላካ የሚሉት እዛ ውስጥ ያለ ነው። ያን ርቀት እኛ አንሄድም። ነገር ግን እነዚህን ነገሮች እናደርጋለን። ይሄም ከየት የመጣ ነው? ከጥንተ እስራኤላውያን የተገኘ ነው ማለት ነው። እንዲሁም ደግሞ ሰንበት አለ። ቀዳሚት ሰንበት፣ ቅዳሜን እንደ ሰንበት እንቆጥራለን። እሁድም በክርስትና ሰንበት ነው። ቅዳሜ ደግሞ የብሉይ ኪዳን ሰንበት ስለሆነ ቅዳሜና እሁድ። ስለዚህ ቅዳሜ ማለት ቀዳሚት ሰንበት ማለት ነው። ስለዚህ ቅዳሜን still እኛ እንደ ሰንበት እናያለን ማለት ነው። አርብ ማለት ደግሞ ለሰንበት ዋዜማ ማለት ነው። ኤረቭ በዕብራይስጥ ዋዜማ ማለት ስለሆነ፣ ስለዚህ ቃሉ አንድ አይነት ነው። አርብና ኤሬፍ በዕብራይስጥ አንድ አይነት ነው ማለት ነው። ስለዚህ አሁን እንደ ምሳሌ እነዚህ እነዚህ ነገሮች አሉ። ከዛ በተጨማሪ መጻሕፍት፣ ቅዱሳት መጻሕፍት እነ መጽሐፈ ሄኖክ፣ እነ መጽሐፈ ኩፋሌ በአይሁድ ዘንድ በቤተ መቅደሱ ዘመን ማለት ነው የነበሩ ቅዱሳት መጽሐፍት ናቸው። እነዚህ እኛ ጋር ብቻ ናቸው አሁን የሚገኙት። በእኛ ቀኖና ውስጥ፣ በእኛ መጽሐፍ ቅዱስ ውስጥ ያሉ ናቸው። ሌሎቹ ጋር አይሁድ ጋርም ጭምር ጠፍተዋል። እኛ ግን isolated ስለነበረ እንግዲህ መንግስታችንም እነዚህ ሰለሞናውያን ነገስታት ወራሪዎችን ሁሉ እየታገሉ ድል እያደረጉ ቤተክርስቲያኗን ጠብቀው ስላቆዩ ከጥንት ከአይሁድ ዘመን ጀምሮ የወረስናቸው በርካታ ቅዱሳት እቃዎችና ስርዓቶች ተጠብቀው ቆይተዋል ማለት ነው። ስለዚህ ይሄ ነው እንግዲህ ይሄንን እንደ ክፍል አንድ እንወስደዋለን። ከዚህም ደግሞ በጥልቀት ሄደን የምናያቸው ከቋንቋ እስከ ዘረመል እስከ ዜማ እንዲሁም በርካታ ተደብቀው ያሉ ምስጢራት አሉ። እነሱን ሁሉ እንመለከታለን። ይህን መልእክት በሰፊው እንድታዳርሱ comment በማድረግ፣ like በማድረግ፣ share በማድረግ በደንብ ቪዲዮ እንዲዳረስ የበኩላችሁ እንድታደርጉ እንጠይቃለን። Subscribe ማድረግ እንዳትረሱ፣ member መሆን እንዳትረሱ። Join የሚለውን ተጭናችሁ member እንድትሆኑ፣ membership cancel ያደረጋችሁ እንድትመለሱ እንጠይቃለን። እንግዲህ ካሁን በኋላ በተከታታይ ተመልሰን እየመጣን ስለሆነ እንግዲህ በቀናት ውስጥ እንገናኛለን። እናመሰግናለን። ተመልሰን እስከምንገናኝ ደህና ሁኑ።